ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑ ተገለጸ። ጀነራል አልቡርሃን ወታደራዊ ሹምሽር አደረጉ። ሐማስ በቀረበለት የጋዛ የተኩስ አቁም ላይ መስማማቱን ተገለጸ። የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑ ተገለጸ። የተጨማሪ እሴት ታክስ ምጣኔ ወደ 17.5% ከፍ እንዲል መነሻ ሀሳብ ቀርቦ እንደነበር ይታወሳል። የገንዘብ ሚኒስቴር በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል ተወስኗል ብሏል። ነባሩ የተጨማሪ እሴት ታክስ አዋጅ ከምጣኔ ውጭ ሌሎች ማሻሻያዎችን በማካተት ከ3 አስርት ዓመታት በኋላ ተሻሽሎ በ2017 በጀት ዓመት ስራ ላይ መዋሉን ሚኒስትሩ ገልጿል። የታክስ ገቢ ከጠቅላላው የሀገር ውስጥ ምርት ከነበረው ከ12% በላይ ድርሻ በየዓመቱ በተከታታይ እየቀነሰ ከ7% በታች መድረሱን ጠቅሶ ከዚህ ጠቅላላ ቅናሽ 44% የተጨማሪ እሴት ታክስ ድርሻ እንደሆነ አመልክቷል። የተጨማሪ እሴት ታክስ ሕጉን አሁን ካለው የኢኮኖሚ ሁኔታ የቀጣይ ዓመታት ለውጦች ጋር እንዲጣጣም በማድረግ በመካከለኛ ዘመን የገቢ ስትራቴጂው መሰረት ተሻሽሎ በ2017 በጀት ዓመት ስራ ላይ እንዲውል ተደርጓል ብሏል። በማሻሻያው መሰረት በተጨማሪ እሴት ታክስ አዋጅ ማሻሻያ መሰረት የተጨማሪ እሴት ታክስ ምጣኔ 15% ሆኖ እንዲቀጥል መወሰኑ ነው የገንዘብ ሚኒስቴሩ ያስታወቀው። የሱዳን ጠቅላይ ሚኒስትር የተባበሩት መንግስታት ድርጅት ኤልፋሻር ከበባ ላይ አሁኑኑ እርምጃ እንዲወስድ አሳሰቡ። የሱዳኑ ጠቅላይ ሚኒስትር ሰኞ ዕለት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በዳርፉር ኤልፋሻር ከተማ ላይ ለወራት የዘለቀው ከበባ ለማንሳት አፋጣኝ እርምጃ እንዲወሰድ አሳስቧል። እየተባባሰ የመጣውን የሰብአዊ ቀውስ ለዓለም አቀፉ ማህበረሰብ የሞራል ፈተና ሲሉ ጠርቶታል። ጠቅላይ ሚኒስትር ካሚል ኢድሪስ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እና ለጸጥታው ምክር ቤት በጻፉት ደብዳቤ በመቶ ሺዎች የሚቆጠሩ የታሰሩ ሲቪሎች የአሰራር ውይይቶችን ወይም የዘገየ ውሳኔዎችን መጠበቅ አይችሉም ብሏል። ከሚያዝያ 2024 ጀምሮ በዳርፉር ክልል የመጨረሻውን የሰራዊት ምሽግ ኤልፋሻርን ከበው እርዳታ፣ ምግብና መድኃኒት እንዳይገቡ የከለከለው የፈጣን ድጋፍ ኃይሎች ናቸው ብሏል። ጠቅላይ ሚኒስትሩ ይህ የሰብአዊ ቀውስ ብቻ አይደለም፣ ለተባበሩት መንግስታት የሞራል ፈተና ነው ሲሉም ጽፏል። ዓለም አቀፉ ሕግ ረሃብን እንደ ጦርነት መሳሪያ መጠቀም ይከለክላል ሲሉም አስገንዝቧል። ታሪክ የተባበሩትን መንግስታት ዝምታን ወይም መተባበርን እንዲሁም አንድ ከተማ በሙሉ እንዲጠፋ መፍቀድ ወይም ንጹሐንን ለመጠበቅ ጸንቶ አለመቆሙን ያስታውሳል ሲሉም አስጠንቅቋል። የተባበሩት መንግስታት የጸጥታው ምክር ቤት ሰኔ 13 ቀን RSF ከበባውን እንዲያቆም የሚጠይቅ ውሳኔ አሳልፎ የነበረ ቢሆንም ውጊያው እንደቀጠለ ነው። በትግራይ ጸለምቲ ወረዳ በተከሰተ ድርቅ ወደ 50 ሺህ የሚጠጉ ሰዎች ለረሃብ አደጋ መጋለጣቸው ተገለጸ። በሰሜን ምዕራብ በትግራይ ጸለምቲ ወረዳ በተከሰተው ከባድ ድርቅ ምክንያት ወደ 50 ሺህ የሚጠጉ ሰዎች ለረሃብና ለመፈናቀል መጋለጣቸውና ከ9 ሺህ በላይ የሚሆኑ የቤት እንስሳ መሞታቸውን የአካባቢው ባለስልጣናት ገልጿል። የላዕላይ ጸለምቲ ወረዳ አስተዳዳሪ የሆኑት አቶ ነጋ አዱኛ 9367 አባወራዎች ወይም 49799 ሰዎች አደጋ ላይ ናቸው። አንዳንድ ሰዎች ምግብ ፍለጋ አካባቢውን ለቆ መውጣት ጀምሯል ብለዋል። እስካሁን 807 ከብቶች፣ 8351 በጎችና ፍየሎች፣ 108 አህዮችና ሁለት ግመሎች በረሃብ ሞተዋል። ገበሬዎች የቀሩትን እንስሳዎቻቸውን ለመታደግ ከአካባቢው በመልቀቅ ላይ ናቸው ሲሉም ለክልሉ መገናኛ ብዙሃን ተናግረዋል። አስተዳዳሪው አክሎም በወረዳው ስድስት ቀበሌዎች በድርቁ ተጎድተዋል ብለዋል። እነዚህ አካባቢዎች ከዚህ ቀደም ድርቅ ተከስቶበት የነበረውን ቆላ ተንቤን የሚዋሰኑ ናቸው። በተለይ ሜዳ፣ ምድረ ሐምሶና ደገርባይ የተባሉት ሶስት ወረዳዎች በአስጊ ሁኔታ ላይ ይገኛሉ ሲሉም ገልጿል። ተጨማሪ የሚከሰት የህይወት መጥፋትና ስደትን ለማስቀረት የፌዴራል መንግስትና ዓለም አቀፍ ግብረሰናይ ድርጅቶች በአስቸኳይ እርዳታ እንዲያደርጉ አስተዳደሩ ጥሪ አቅርበዋል። የትግራይ ክልል አደጋ ስጋት ስራ አመራር ቢሮ ኃላፊ የሆኑት ዶክተር ገብረህይወት ገብረ እግዚአብሔር ድርቁን ያደረሰውን ጉዳት ለአዲስ ስታንዳርድ አረጋግጧል። ነገር ግን አሃዞችን ከመስጠት ተቆጥበዋል። በድርቁ ላይ ክልል አቀፍ ጥናት እየተደረገ ነው፣ ገና አልተጠናቀቀም ብሏል። በማዕከላዊ ትግራይ ቆላ ተንቤን በተከሰተው ድርቅ ቢያንስ 22 ሰዎችና ከ27 ሺህ በላይ የቤት እንስሳት ህይወት አልፏል። የሞት መጠኑ ከፍ ማለቱ በክልሉ የተፈጠረ ያለውን ሰብአዊ ቀውስ አመላካች መሆኑን የተገለጸ ሲሆን የሚደረገው እርዳታ አነስተኛ መሆኑ ችግሩን አባብሶታል ተብሏል። መንግስት የደሞዝ ማሻሻያ እንደሚያደርግ ማስታወቁን ተከትሎ በሸቀጦች ላይ ያልተገባ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ እወስዳለሁ ሲል ሚኒስትሩ አስጠነቀቀ። መንግስት የሰራተኛውን የኑሮ ሁኔታን ለማሻሻል ከመስከረም 2018 ዓ.ም ጀምሮ የደሞዝ ማሻሻያ ለማድረግ ያስተላለፈውን ውሳኔ ተከትሎ በሸቀጦች ዋጋ ላይ ያልተገባ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ እርምጃ እወስዳለሁ ሲል የንግድና ቀጠናው ትስስር ሚኒስቴር ገልጿል። የንግድና ቀጠናው ትስስር ሚኒስቴር ካሳሁን ጎፌም መንግስት የሰራተኛውን የኑሮ ሁኔታ ለማሻሻል ከመስከረም 2018 ዓ.ም ጀምሮ የደሞዝ ማሻሻያ ለማድረግ ያስተላለፈውን ውሳኔ የሰራተኛውን የኑሮ ሁኔታን ለማሻሻል የሚያግዝ መሆኑን ጠቅሶ በአፍቅሮተ ንዋይ የታወሩ ነጋዴዎች ለሰራተኛው ኑሮ ማሻሻያ የሚደረገውን የደሞዝ ጭማሪ ምክንያት በማድረግ ያልተገባ ጥቅም ለማግኘት መራራጣቸውን ከዚህ ቀደም ከነበረው ልምድ ተስተውሏል ብሏል። ሚኒስትሩ ይህንን ያስታወቁት የፌዴራል ሲቪል ሰርቪስ ኮሚሽን መንግስት ከመስከረም ወር 2018 ዓ.ም ጀምሮ ለመንግስት ሰራተኛውን ተጨማሪ የደሞዝ ማሻሻያ ሊያደርግ መሆኑን ትናንት ነሐሴ 12 ቀን 2017 ዓ.ም ባወጣ መግለጫ ማስታወቁን ተከትሎ ነው። ጀነራል አልቡርሃን ወታደራዊ ሹምሽር አደረጉ። የሱዳን ላዕላዊ የሽግግር ምክር ቤት ሊቀመንበር የሆኑት ሌተናል ጀነራል አብዱልፈታህ አልቡርሃን በጦር ኃይላቸው ውስጥ ከፍተኛ የሚባል ሹምሽር ማድረጋቸው አስታውቋል። በዚህ ሹምሽር አብዛኞቹ የጦሩን አመራሮች በአዲስ ተክቷቸዋል። በሌላ በኩል ከሱዳን ጦር ኃይል ጋር በትብብር ተሰልፈው ይዋጉ የነበሩ ኃይሎች መከላከያውን መቀላቀል እንደሚችሉ የሚገልጽ አዲስ አዋጅ አውጥቷል። በተለያዩ ግዛቶች በሚደረገው ጦርነት የመከላከያው አጋር በመሆን ሲታገሉ የነበሩ ታጣቂዎች አንድ እዝ ስር እንዲጠቃለሉ የሚያደርግ አዲስ አዋጅ የወጣ ሲሆን ይህንን የሚያስተባብር አንድ ቢሮ ማቋቋማቸው ተዘግቧል። ይህ በእንዲህ እንዳለ በካርቱም የጀነራሉ ወታደሮች የጅምላ ግድያና እስር እየፈጸሙ መሆኑን የሰብአዊ መብት ድርጅቶች ገልጸዋል። ከወራት በፊት ዋና ከተማዋን ካርቱምን የሱዳን ጦር ኃይሎች ከተቀናቃኙ ፈጥኖ ደራሽ ኃይል መንጠቁ ይታወሳል። የጦር ኃይሉ በከተማው ውስጥ እያካሄደ ባለው ዘመቻ ከፈጥኖ ደራሽ ኃይሉ ጋር ግንኙነት ነበራቸው ባላቸው ግለሰቦች ላይ የጭካኔ የብቀላ እርምጃ እየወሰደ መሆኑን የሱዳን የሰብአዊ መብት ተሟጋቾች ባሰራጩት መረጃ አስታውቋል። ሐማስ በቀረበለት የጋዛ የተኩስ አቁም ላይ መስማማቱን ተገለጸ። ሐማስ ከእስራኤል ጋር በጋዛ የተኩስ አቁም እንዲያደርግና ታጋቾቹን ለመልቀቅ በአሸማጋዮቹ የቀረበውን ምክረ ሀሳብ ላይ መስማማቱን ቢቢሲ ዘግቧል። ግብፅና ኳታር ያቀረቡት ምክረ ሀሳብ የአሜሪካ ልዑክ ስቲቭ ዊትኮፍ በሰኔ ወር ባቀረቡት ማዕቀፍ ላይ የተመሰረተ ነው ተብሏል። በመጀመሪያው 60 የተኩስ አቁም ቀናት ሐማስ ከቀሩት 50 እስራኤላውያን ታጋቾች መካከል ግማሹን በሁለት ቡድን በመክፈል የሚለቅ ይሆናል። በዚህ ወቅት ቋሚ የተኩስ አቁም ላይ ድርድር ይኖራል ተብሏል። የጠቅላይ ሚኒስትር ቤንያሚን ናታንያሁ ጽህፈት ቤት ባለፈው ሳምንት ስምምነቱን ሊቀበል የሚችለው ታጋቾቹ በሙሉ በአንድ ጊዜ የሚለቀቁ ከሆነ ብቻ ነው ማለቱን ተከትሎ ምላሹ ምን ሊሆን እንደሚችል እስካሁን አልተገለጸም። እሁድ ምሽት በመቶ ሺዎች የሚቆጠሩ እስራኤላውያን ቴል አቪቭ አደባባይ በመውጣት መንግስታቸው ጦርነቱን አሁኑኑ እንዲያቆምና ሁሉም ታጋቾች ለማስለቀቅ ከሐማስ ጋር ስምምነት እንዲደረግ መጠየቃቸው ይታወሳል። የታጋቾች ቤተሰቦች በጋዛ ከተማ ላይ ጥቃት መፈጸም በቁጥጥር ስር የሚገኙት እስራኤላውያን አደጋ ላይ ሊጥል ይችላል የሚል ስጋት አላቸው። ኔታንያሁ ሰልፈኞቹን የሐማስን የመደራደር አቅም አጠናክሮታል ሲሉ ከሰዋል። ፍልስጤማውያንም ሰኞ ዕለት በጋዛ ከተማ ባደረጉት የተቃውሞ ሰልፍ ጦርነቱ በአስቸኳይ እንዲቆም ጠይቋል። የአሜሪካው ፕሬዝደንት ዶናልድ ትራምፕ በማህበራዊ ሚዲያ ገጻቸው ላይ የቀሩት ታጋቾች ሲመለሱ የምናየው ሐማስ ጫና ሲደረግበትና ሲጠፋ ብቻ ነው። ይህን በፍጥነት በሚከናወንበት ጊዜም ስኬታማ የሚሆንበት እድል ይሰፋል ሲሉ ጽፏል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።